السلام عليكم رحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? እያልኩኝ ዛሬ የመጣሁት አሳዛኝ ነገር ይዤ ነው። በጣም ያሳዝናል። እኔ እንጃ ምን እንደምላችሁ አላቅም። አገራችን እንግዲህ ያለችበትን ሁኔታ ታውቃላችሁ። የሀገራችን ከሚገርመው የበለጠ ደግሞ ያው በስደት ሀገር በጣም የሚያሳዝን ክስተት እየተከሰተ ነው ያለው። በሪያድ ሮማ በምትባል ገጠር ቦታ አማራና ኦሮሞ በመደባደብ ከ10 ሰው ያላነሰ ሰው ተገሏል፣ ሙቷል ማለት ነው። ሁለት ልጆች ግጭቱን ቢያነሱትም በዛ እየተስፋፋ በከተማ የሚኖሩት በመኪና እየሄዱ አንድ ለአንድ እየሄዱ በመግደል፣ አንድ ለአንድ እየሄዱ በመግደል ግጭቱ በመስፋፋት እየተስፋፋ እየተስፋፋ ዛሬ ለ10 ሰው እንዲሞት ምክንያት ሆነዋል ማለት ነው። በጣም ያሳዝናል። እንግዲህ በጣም ደስ የሚለው ነገር ሳዑዲ አረቢያ ከምንም በላይ ደስ የሚለው ነገር የገደለ ይገደላል። በጣም ደስ የሚለው ከሚገርማችሁ ነገር ኢትዮጵያ ላይ ሂዶ እዛው ጎረቤቱን በጥይት አንድዶ መሳሪያውን ይዞ ጉልበት አለው እዛው ቁጭ ለድቅ ይውላል። ያ ደመኛ ያ የተገደለበት ውስጡ እያረረ ይቀመጣል። ኢትዮጵያ ላይ ዛሬ የገደለ ቢገደል ኑሮ እንኳን አይደለም እንደዚህ በሱ ሊተላለቅ ቀርቶ አንዱ አንዱ ላይ ጣቱን ሊቀስር አይችልም ነበር። በጣም የሚያሳዝነው ነገር በስደት በበረሃ በየመን መንገድ ጫካና በረሃ አቋርጠን ተገባን በኋላ ምስኪን ደረቅ ቂጣ ጋግሮ የሚበላ ምስኪንን ተሂተል መኮይፍ እየሄዱ ይሄ ዘረኝነት አልለውም። ይሄ ፋሬ ነው ይህንን የሚያደርገው ለምን ብትሉ እኔ በዘረኝነት ነው ብዬ አላምንም። ይሄ ዝም ብሎ የምቀኝነት ጥግ ነው እንጂ አማራው ሂዶ ኦሮሞውን ቢገለው እውነት ዘረኝነት ነው ብዬ አላምንም። ኦሮሞ አማራን ሂዶ ቢገለው ዘረኝነት ብዬ አላምንም፣ አላምንበትም። ለምን ብትሉ ይሄ የፈሪ ዱላ ነው። አንድ ብቻውን ሂዶ በስለት አሳዶ መግደል ይሄ ጀግንነት አይልም። አስባችሁታል? በጠረባ ሲገለው ሲል ያሳዝናል። በጠረባ ማለት ነው። በስለት እየገደሉ እየቀበሯቸው በስለት እየቆራረጡ ማለት ነው። እነዚህ ሰዎች እንግዲህ ስድስት በቁጥጥር ስር እንዲዋሉ ይገኛል። የእነዚህ ሰዎች መጨረሻ በጣም ያሳዝናል። ከሚገርማችሁ ከሆነ አይታችሁ ከሆነ በ social media ልክ እየሮጡ مزرعة ለ مزرعة እየሮጡ ይሄ ሁላ ተመሮጥ ተመዝለል በሄሊኮፕተር እንግዲህ ሬሳ እየተለቀመ ነው ያለው። እንግዲህ በሪያድ ሮማ በምትባለው ገጠርማ ቦታ በሄሊኮፕተር ሬሳ እየተለቀመ ገዳይ እየተፈለገ ነው ያለው። አስባችሁታል? ተዝክ ሁሉ ተዝክ ሁሉ ተዝክ ሁሉ ምን አለበት? በረሃ ቆርጠን የመጣ ነው። ራሳችንን ልንቀይር፣ ቤተሰቦቻችንን ልንረዳ ነው። እዛ ኦሮሞ ጋር በጉርብትና አታውቀው፣ ባህሪውን አታውቀው፣ ማንነቱን አታውቀው። ኦሮሞ ስለሆነ ብቻ ሂደህ ጣትህን የምቀስር ከሆነ እኔ የለሁበትም። አማራ ስለሆነ ብቻ ማንነቱን አታውቀው፣ ጎረቤትህ አይደለም፣ ሂደህ ዝም ብለህ ጫካ ብቻውን ስላገኘኸው ጣትህን የምቀስር ከሆነ በቃ ሰው ተጎረቤቱ ጋር እንኳን እየተፋለሰ እየተጨቃጨቀ እየተማማ ተቻችሎ ይኖራል። እንዴት ገና ጎሳ ገና በጎሳ ገና በጎሳ ኦሮሞ ነው በማለት አማራ ነው በማለት የሀገራችን አይበቃም? እንዲያ ጀማዓ የሀገራችን አይበቃም? እኔ እንደዚህ እንደ ዘረኝነት ጥግንን የሚያደርገኝ ነገር የለም። ዘረኝነት ይኸው አባላን፣ አጋደለን፣ ድርቅ አመጣ፣ ችግር አመጣ። ብዙ ነገር ፈጠረ እንጂ ሌላ ምንም ተዘረኝነት ምንም የተገኘው ጥቅም የለም።
የተገኘው ጥቅም አለ? እስኪ ተጥቅም ተዘረኝነት እንደዚህ በመበላላት በመገዳደል እስቲ ተዘረኝነት ጥቅም አግኝተናል የምትሉ መቼም comment አትጽፉም አንልም። እስኪ ጻፉ። እኔ ወላሂ ነው የምላችሁ፣ ሚዲያ ራሱ ባላይ ማለት ነው። በቃ ዛሬ በዚህ ሞታ፣ በዚህ ዛሬ ሞተ፣ የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ተሆድሽ ተቤትሽ አልወጣ አለ። እኛ ኢትዮጵያውያን ተገዳድለን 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 መልሰን ያለን አማራጭ ስንመናመን የውጭ ጥላት መጥቶ መልሶ እኛኑ መንምኖ ወይ ኢትዮጵያን ጠቅሎ በውጭ ገዥነት እንገዛ እንዲሆን እንጂ መገዳደል ማንንም ከፍም ዝቅም ሊያደርገው አይችልም። ሁሉም ነው እየተጎዳ ያለው። እዚህ ጋር ሁላችንም ሀይ ብንል የተሻለ ይመስለኛል። ግን ያ ደግሞ ኢትዮጵያ ሂዶ ፋኖ ሆኖ ወይም ቄሮ ሆኖ መዋጋት ፊት ለፊት ነው። እዚህ ግን አንድ ምስኪን ዲሃ አባረህ ስለገደልከው፣ እኔ አማራ ስለሆንክ አንድ ምስኪን ኦሮሞ ስለገደልክ ጀግና ልትባል አትችልም። አንድ አማራ ምስኪን ደረቅ ቂጣ የሚበላ እሱን ህዲህ አባረህ ስለገደልክ አንተ ጀግና ኦሮሞ አትባልም። ጀግና ኦሮሞ የምትባለው ህዲህ እዛ ቄሮ ጋር ተቀላቅለህ እዛው በአንድ ፊቱ ይወጣልህ ነው። አማራም የሆነ እዛው ፋኖ ጋር ተቀላቅሎ እዛው በአንድ ፊቱ ይወጣለት ነው። ያ ፊት ለፊት ፋኖ ፊት ለፊት ነው የሚጋፈጠው። ያው የሚታወቅ ነው፣ በምድር ላይ እየታየ ነው፣ በመሬት የሚታይ ነው ማለት ነው። ፊት ለፊት ተጋፍጦ ነው ከጥላት ጋር ማለት ነው። ያው ጥላት ተባብለን የለ፣ መንግስትም አሸባሪ ነው ፋኖ እያለ ነው፣ ፋኖ መንግስትን አሸባሪ ነው እያለ ነው። እና ስለዚህ ፊት ለፊት ተናንቀው ነው፣ ፊት ለፊት መተናነቁ ነው እንጂ ሌላ ነገር አይጠቅምም። ተው ተው፣ በገጠር የምትሰሩ ወንድሞቻችን ተው። አማራውን ስታገኘው ኦሮሞ አብልተህ አጠጥተህ መንገድ ጠፍቶት እንደሆነ አሳይተህ ስንቅ የለው እንደሆነ ስንቅ አስይዘህ ብትሸኘው ይሻላል። እንዲሁም አማራው ኦሮሞውን ስታገኝ መንገድ ጠፍተህ ከሆነ አሳይተህ፣ መሽቶበት ከሆነ አሳድረህ፣ አብልተህ አጠጥተህ፣ ስንቅ አንሶትን ከሆነ ስንቅ አስይዘህ፣ ውሃ ይጠማው ከሆነ ውሃ አስይዘህ ብትልከው የተሻለ ይመስለኛል። ይሄ ምስኪን እናቱን ሊረዳ ተየትም እናትና አባቱ ሽጠው ለውጠው የየመንን ከፍለው የየመንን እዲያ እንኳን ከፍሎ ያልጨረሰ ምስኪን እሱን ማባለል፣ እሱን ማስጨነቅ፣ እሱን በስለት መውጋት፣ እሱን በድንጋይ መቀጥቀጥ እኛ ከማንኛውም ብሔር ጋር ይሁን እንደዚህ ሰውን የሚቀጠቀጥ ሰውን በስለት የሚወጋ ከነዚህ ጋር ተደምረን ከማንኛውም ብሔር ይሁን ከነዚህ ጋር ተደማምሮ እንዴት ነው ህይወት? እንዴት ነው ኢትዮጵያዊ ማለት በጣም ያስጠላል። እንዴት በስደት ያስተዛዝነናል፣ ያረዳዳናል እንጂ እንዴት እስበሳችን እንዴት የዚህን ያህል እንዴት እንሆናለን? እንዴት የዚህን ያህል እንጨካከናለን? ወዴት እየሄድን ነው? እኛ ኢትዮጵያውያን ወዴት እየሄድን ነው? ወዴት እየሄድን ነው? ይሄ በስደት ሀገር አንድን ሁለትን 10 ሆነው በመኪና ሄዶ አንድ ሁለት ሶስትን ተደራጅተው ጩቤ ይዘው ስለት ብረት ይዘው ጭቅጭቅ አድርጎ ስለገደለ ይሄ ጀግና ነው ማለት አይደለም። ግን አልሐምዱሊላህ በቁጥጥር ውለዋል። ነገ በአሻራ እየመታህ በአሻራህ እየታየ አንገትህ ሲቀላ የዛን ሰዓት ባላረገው ኑሮ ትላለህ። ይሄንን ልጅ በስለት እነዚህን ልጆች በስለት አጨማልቃችሁ ገላችሁ ስታበቁ እናንተ አሻራ ሰጥታችሁ የሞት ፍርድ ሲፈረድባችሁ ግን እስኪ ሚዲያ ላይ መጥቶ የሚጮኸውን እኛ እናያለን። በብር ምናምን የሚባል ነገር የለም። የገደለ ይገደላል። የለም የለም፣ እዚህ ዩቱብ እየሰራሁ ነው። እና ስለዚህ እባካችሁ እባካችሁ ምን እንደምላችሁ አላውቅም። እኔ ወዴት እየሄድን እንደሆነ እኛ ኢትዮጵያውያን በጣም ግራ ያጋባኝ ነገር ነው። በጣም ከምነግራችሁ በላይ ወዴት እየሄድን ነው፣ ወዴት ነው ብዬ ስል በጣም ነው የሚያሳዝነኝ። እና እባካችሁ ሁላችሁም ይሄን ነገር ሀይ ብንል ይሻላል። ሀይ ብንል የተሻለ ይመስለኛል። ባንገዳደል ባንጨካከን ይሻላል። በስደት ሀገር አንድ ምስኪን ለብቻው አግኝተህ እሱን ፍለጥ ቁረጥ ብለህ እሱን ስለፈለቅ ስለቆረክ ምንም ጥቅም አታገኝም። እንደገና ደግሞ የእጃቸውን አላህ እየሰጣችሁ ነው። እባካችሁ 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 ስደተኛ ላይ እጃችሁን አቀስሉ። እንኳን ስደተኛ ላይ ቀርቶ ኢትዮጵያስ መንግስትና ፋኖ እንደፈለገ ይሁን። ያው ፋኖም ህዝቡን አድናለሁ ነው፣ መንግስትም ስልጣኔን አልለቅም ነው። ስለዚህ ህብረተሰቡ ላይ ጣት አቀስሩ። ህዝብ እንዲህ ህዝብ ነው የሚታየው። ህዝብ እንዲህ ህዝብ ነው። ፋኖም አማራን ነፃ አወጣለሁ፣ መንግስትም ስልጣኔን አቆያለሁ። ስለዚህ እባካችሁ እባካችሁ በስደት መተዛዘን አለብን እንጂ እንደዚህ መሆን የለብንም እና ሰፋ ብለን እንመጣበታለን። ለዛሬው ይህንን ይመስላል። በጣም ያሳዝናል።